የምጣዱ ያለ የእንቅቡ ተንጣጣ አለ የሀገሬ ሰው። ተበዳይ እያለ በዳይ ፍትህ የሚጠይቅበት ጊዜ እውነት በጣም ነው የሚገርመው። ዛሬ የውሃ ሚዲያ ላይ እንግዲህ የጌትነት ባለቤት ወይም ደግሞ የሄቨንን የደፈራትና የገደላት ባለቤት እንግዲህ ዛሬ ቀርባ ነበረ የውሃ ሚዲያ ላይ ማለት ነው። እንግዲህ እኔ የመጣሁት መልስ ለመስጠትና ለባለቤቴ ፍትህ ለመጠየቅ ነው የመጣሁትኝ። እሷም ለልጇ ፍትህ እንደጠየቀች እኔም ደግሞ ለባሌ ፍትህ ጠይቃለሁ የሚል ሀሳብ አንስታለች። ይሄ ግን እኔ የሚመስለኝ ፉክክር ነው የሚመስለኝ ማለት ነው። ለምን እሷ ፍትህ ብላ ስለጠየቀች ብቻ አንቺ መተሽ ለባሌ ፍትህ ብለሽ ጠየቅሽ ማለት ነው። ባልሽ እኮ በዳይ ነው። ባልሽ እኮ ገዳይ ነው። ባልሽ እኮ ደፋሪ ነው። ይሄ ደግሞ ሐኪም ያረጋገጠው ነው። አንቺ ግን ሐኪም ያረጋገጠውን ሁላ ውሸት ነው አልሽ። መቼም ምርመራ ተካሂዶ ነው እንጂ እንዲሁ ዝም ብሎ ሰው በደፈና እንትን አይልም። በዛ ላይ ደግሞ የሄቨን እናት ሰው እንዳሌላት ሁላ ተናግራለች። ከፖሊሶች ጀምሮ ከጥበቃዎች ጀምሮ እንደሚያንቋሽሿት ሂጂ ከዚህ እንደሚሏት ሁሉንም ነገር ሰምተናል። በቃ ረጋ ባለ መልኩ በሚገባን መልኩ ነግራናለች። አንቺ ግን ከአወራርሽ ጀምሮ ከምታስረጂው ነገር በቃ ምንሽም አይጨበጥም። በዛ ላይ በድንጋጤ ፍርሃት በቃ የለሽም እኮ በጣም ፈርተሻል፣ ውስጥሽ ይንቀጠቀጣል ምናምን። ስለዚህ አንቺ በዳይ ጎን ወይ ደግሞ ወንጀለኛ መተባበር ራሱ ሌላ ወንጀል ያመጣብሻል። ስለዚህ ባሌ ይሄንን አያደርግም ከማለትሽ በፊት አንቺ በፊት እዛ ቦታ ላይ ያልነበርሽም፣ ሐኪም ቤት ሄጃለሁ የእህቴን ልጅ ይዤ ብለሻል። ስለዚህ አንቺ በቦታው የለሽም አሉ ነው ከሰዎች የሰማሽውን ነገር ነው መተሽ እየነገርሽን ያለሽው ማለት ነው። እና መቼም ከመርማሪ ፖሊስ እንዲሁም ደግሞ ከጤና ጣቢያ የሚመጡ መረጃዎችን ነው እንግዲህ አስክሬኑ ተመርምሮ ነው የተተለተለው ሰውነቷን ሁሉ አሳይታ፣ በቃ ጋዜጠኛው ራሱ በጣም ዘግንኖት ከባድ ከባድ አዛን ነበረ ማለት ነው። እሷ አንቺ የእሷ ቦታ ላይ ሆነሽ ራስሽን ብታይ ኑሮ ወይ ደግሞ ደርሶብሽ ካልሆነ በቀር ልትረጂው አትችይም። እኔም ወላድ ነኝ አልሽ። ታዲያ ወላድ ከሆንሽ ለምንድን ነው ለእሷ ማዘን ያቃተሽ? ባልሽ እኮ በዳይ ይሁን ተበዳይ ይሁን ምንም የምታውቂው ነገር የለም። ያድርግ አያድርግ የምታውቂው ነገር የለም። አላደረገም ብለሽ ግን ሽንጥሽን ከትረሽ እንትን አትይም። ለምን ህግ ባለሙያዎች አሉ። በዛ ላይ ደግሞ አስክሬኑ ተመርምሮ እሱ እጅ ካሌለበት በሰላም ይፈታል። ምንም የሚያሳስረው ነገር የለም። እንትኑ ተመርምሯል ማለት አስክሬኑ ተመርምሮ እንደተደፈረች ታንቃ የእጅ አሻራም አለባት ታንቃ እንደሞተች፣ አንቺ ግን ዥዋዥዌ እየተጫወተች ነው የሞተችው እያልሽ ነበር። ይህ ነገር እንደው አሳማኝ ነው? አንቺ የምትናገሪያቸው እየተርበተበሽ እየፈራሽ የምትናገሪያቸው ነገሮች እውነት ነገ ላይ መስዋዕት አያስከፍልሽም ብለሽ ታስቢያለሽ? ግፍ ነው። ያኔ ልጅ ለእኔ ልጅስ ብትሆን ብለሽ አስቢ። እኔ ይቅርታ አድርጉልኝ እንደዚህ አይነት ባል በተለይ ልጆች ከሱ ከወለድኩኝ እኔ እንጃ እንደዚህ አይነት ነውር ነገሮችን ሰርቶ ከእስር ቤት የእስር ቤት እስራቱን ራሱ ጨርሶ ወደ ቤት ቢመለስ ከሱ ጋር አልሆንም። ህፃን የ7 ዓመት ህፃን ደፍሮ ገሎ ይህ እኮ በቁሙ ነው መቀበር ያለበት በቁሙ። ስለዚህ አንቺ ግን ሽንጥሽን ባልሽ ስለሆነ 10 ዓመት ነው ከተጋባን ባልሽ ስለሆነ ብቻ ነው ፍትህ የምትጠይቀ። በዛ ላይ ደግሞ የቤተሰቦችሽ በቃ የሚሰሙት ነገር ወይ ደግሞ የልጆች ልጆቼ ላይ ጫና አምጥቷል፣ ቤተሰቦቼ ላይ ጫና አምጥቷል የሚለው ነገር ብቻ ነው የታየሽ እንጂ እሱ መግደሉን አለመግደሉን የምታውቂው ነገር የለም። ግን በቃ አልተደፈረችም ከነጭራሹ ነው። አንቺ ከሐኪሞች በልጠሽ እኮ አልተደፈረችም። ጫማዋ እሳ ለምንድን ነው እናንተ ቤት የቀረው? ምን ይሰራል ቤታችሁ ቀርቶ? ቤታችሁ ውስጥ እኮ ነው የተገኘው። ኧረ እኛ ቤት አልተገኘም ምንም ነገር ደም የላት ምን የላት። እኔ እኮ ጎንበስ ብዬ አይቼን በቃ እስትንፋስ ራሱ ሊሰጫት ነበር አንቺ ለህፃኑ፣ ለሞተችው ህፃን። እንግዲህ ሐኪም ቤት ነው ያልሽው። ሐኪም ቤት ውስጥ ደግሞ ማን ነው የሚያሳይሽ? ሬሳውን እንኳን አያለው ብዬ ልክ እንደዚህ ገለጥ ሳደርግ ነው የከለከሉኝ እኔ ያልሽውና አንዳንድ የምትናገሪያቸው ነገሮች በቃ አሳማኝ ያልሆኑ፣ እንዴ አልገባኝም። እኔ ራሱ እዚህ ጋር ተመርምሮ የሚያሳየው ውጤት ይሄን ይላል፣ አንቺ ግን ይሄንን ትያለሽ እያለሽ ነበር። የምትመልሹ እኮ እየጠፋሽ ነበር። እና ልቦና ይስጥሽ ነው የምለው እኔ ሌላ ነገር ምንም አልልም ማለት ነው። እና ቤተሰቦቼ ሰላም ሰላም፣ ውድና የተከበራችሁ የቲጂ ሾው ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ለቻናሌ አዲስ የሆናችሁ subscribe አድርጉ ማለት ነው። እንግዲህ ያው ከመግቢያው እንደሰማችሁት እውነት በጣም የሚያሳዝን ነገር ነው። የህፃን ሄቨን መደፈር ሁላችንም እያንገበገበን ፍትህ እስክታገኝ ድረስ የሄቨን እናት እንግዲህ በዚህ በአሁን ሰዓት ላይ እግዚአብሔር ይመስገን ቤትም አግኝታለች፣ ማረፊያ አግኝታለች። አንዷ ልጇን የምታሳድግበት እንደዛውም ደግሞ የክስ ሂደቱን የምትከታተልበት ቤት እግዚአብሔር ያው ፈቅዶ ሰጥቷታልና አሁን የሚቀራት የልጇ ፍትህ ነው። የልጇ ፍትህ ደግሞ አሁን ላይ እንዲሰናከል የሚፈልጉ ሰዎች ይኸው አሁን የጌትነት ባለቤት ነኝ ብላ መታ የማይሆነውን ነገር እየዘላበደች እየተናገረች ነው። እና አንዳንዴ የሰው ጫማ ውስጥ ካሉን ነገሮችን ልንረዳ አንችልምና የሄቨን እናት ቦታ ሆነሽ ብታስቢ ኑሮ ያ ወንጀለኛ ባልሽን ታጋልጭው ነበረ ማለት ነው። እና አንቺ የፖሊሶቹን የሚሰጡሽን መረጃዎችን ብቻ ነው እየተናገርሽ ያለሽው እንጂ በቦታው ስላልነበርሽ በቦታው ያለ ሰው ነው። እና በዛ ቤት ውስጥ ደግሞ ሌላ ሰው እንደሌለ ነው የተናገርሽው። ባለቤትሽ ብቻ ነበረ ያለው እና ህፃናቶቹ የበቀለሽም እህት አለች ብለሻል። ስለዚህ ይህ ነገር የተፈጸመው ባንቹ ባል ሊሆን ይችላል። ስለዚህ እስከ መጨረሻው ድረስ ገና ያልተረጋገጠ ነገርን ይዘሽ ግን social media ላይ መምጣት በኋላ ነገ አንገትሽን የሚያስደፋ ነገሮችን ባትሰሪ ለአንቺ መልካም ነው። ልጆችሽ ነገ ላይ ቢያዩ አባቴ እንደዚህ ወንጀል ሰርቶ እንደዚህ ዋሽተሽ ነበር የምትባይበት ጊዜ ስለሚመጣ ማለት ነው። ልንጠነቀቅ ይገባል ለልጆቻችን ሞራል ማለት ነው። ስለዚህ ህፃንን የ7 ዓመት ህፃንን ደፍሮ የገደለ ልጆቹ የገደለ አባት ልጆቹ ራሱ እንዴት አባትነቱን ይቀበላሉ? ነገ እኮ እኔንም ከመድፈር ወደ ኋላ አይልም ብሎ ይፈሩታል፣ ይጠሉታል ከነጭራሹኑ ማለት ነው። እንዴ እንዴት እንደዚህ ሊደረግ ይችላል? አንቺ እናቱ እያለሽ ባለቤቱ አለሽ አንቺ የሱ ለምን ህፃናትን ማስደፈር መደፈር አስፈለገው? ሌላ ነገር ፈልጎ ነው እንጂ። እና ሁለት ነፍስ ሁለት ነፍስ አንድ በደል አይደለም ሶስት በደል ነው የሰራው። ስለዚህ የምታሳሳንቺን ቦቅቅላ የሆነችን ልጅ ቀጥፎ አንቺ ግን እንደዚህ ያላደረገም ባለቤቴ እያልሽ ትሟገቻለሽ። በቦታው ስለሌለሽ ዝምታ ደግሞ መልስ ነው። ዝም ብትይ ነው የሚሻልሽ ማለት ነው። እና ከእንደዚህ አይነት ውርደት ይሰውረን ነው እውነትም ለመናገር ማለት ነው። እና እግዚአብሔር አምላክ ልቦና ይስጥሽ ነው የምለው ማለት ነው። እንግዲህ በጣም እየፈራች እየተርበተበተች ነበር ስታወራ የነበረውና አንዲትም ነገር እውነት የለሽም፣ ፍትህ የምትይበትም አፍ የለሽም። ቤተሰቦችሽ ስለተሳቀቁ ልጆችሽ ስለተሳቀቁ ብቻ ነው ፍትህ ለመጠየቅ የመጣሽው እንጂ ባለቤትሽ ወንጀለኛ እንደሆነ እያወቅሽ እየመረረሽም ቢሆን ዋጪ። እና በጣም ከባድ ነው። እንደዚህ አይነት ሰዎች በቃ ድንጋይ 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 ዳቦ ይሆናል ካሉ ወደ ኋላ አይመለሱም። ግግር እንደ እየተሟገተችው ጋዜጠኛው ራሱ እየተሟገተችው በቃ ትክክለኛ የሆነውን ነገር እሷ ወደ ሌላ ቀይራ ነው የምታወራውና በጣም ከባድ ነው እውነት ለመናገር ማለት ነው። እና ልቦና ይስጥሽ ነው የምለው፣ ሌላ ምንም አልልም ማለት ነው። እንግዲህ ውድ ቤተሰቦቼ እናንተም ደግሞ ሀሳብ አስተያየታችሁን ስጡ ማለት ነው። እንግዲህ የውሃ ሚዲያ ላይ ሁሉንም ቪዲዮ ገብታችሁ ማየት ትችላላችሁ። እና አሁንም ቢሆን ፍትህ ለሄቨን ማለታችንን አንተውም። ፍትህ አግኝታ ገዳዩም ደፋሪዋም ለህግ ቀርቦ የእጁን እስከሚያገኝ ድረስ ፍትህ ማለታችን አንተውም እላለሁኝ ማለት ነው።
ይመቻችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።